ሀይሚ ግን ሁሉም ቦታ የሚያምርባት ነገርስ ሀይሚዬ ዛሬ ከወንድሞቿ ጋር oh my goodness በጣም ነው የምታምሩት እህትና ወንድሞች። እንደዚህ ስትሆን እኮ ሲያምርባችሁ የምር አብረሽ ከሌላ ሴት ጋር ስትሆን እንዴት እንደሚደብር ዛሬ ከሀይሚ ጋር oh my God ውበቱ ተጋብቶባቸዋል። ለማንኛውም እህትና ወንድሞች በአንድ ላይ መጥተዋል። በጣም ደስ ይላል። የምር እንደዚህ አንድ ቀን አብራችሁ አንድ ላይ የምሰሩበት ቪዲዮ ነበር የናፈቀን እንደ በፊታችሁ። ምክንያቱም በፊት ከሀይሚ ጋር ሆነው ሲሰሩ oh my God prank ኣቸው ምናምን በጣም ነበር ደስ የሚለውና ሀይሚ ቅመሟ ዛሬ ብሩክን ወደ ጎን ብላ ከነ አብርሽ ጋር ግን ብሩክ ለምን የለም? የምር ቢኖር ግን ደስ ይል ነበረ። ቅር ቅር አለኝ፣ ቅር ቅር አለኝ። ለማንኛውም ታምራላችሁ ማርያም ሀይሚ የኔ ውድ ማለት ነው። ስታምሪ እኮ የኔ ቆንጆ ማለት ነው። በጣም ነው ያማረባት። የአሸንዳ ቪዲዮም ሰርታ ይቻታለሁ እና ብዙዎቻችሁ ጠፋች ጠፋች እያላችሁ ነበር። እኔም ብዬ ነበረ። ለካ እንደዚህ እየተሽቀረቀርሽ ነው የጠፋሽው። በጣም ጥሩ፣ በጣም ጥሩ። ሩታ ከጎን ብሩክ ከጎን ቢኖሩ oh my God እንዴት እንደምታምሩ ነበርና ሩታ ደግሞ profile ሏን ጥቁር አርጋ የሆነ አይ የምር አዝናለች ልጅቷ። ዞሮ ዞሮ ሀይሚ ከወንድሞቿ ጋር ዛሬ እንደዚህ እምር ድምቅ ብላ መታለች ማለት ነው። እንግዲህ የተነሱበትንና አሁን ያሉበትን ስታዩ የሰው ልጅ በቃ ምን ልበላችሁ፣ በምን ቅጽበት እንደሚለወጥ በምን ቅጽበት ህይወታችሁ እንደሚቀየር ሁላችሁም አታውቁምና ሀይሚዬ የኔ ውድ ስለመጣሽ በጣም ደስ ብሎኛል። ምክንያቱም ስለጠፋሽ በጣም ነበር የደበረኝ፣ በተለይ ትናንትና ቪዲዮ ስላልሰሩና ቡራስ ከጎን ቢኖር ግን እንዴት ደስ ይል ነበር። ዞሮ ዞሮ ግን በጣም ነው የምታምሩት፣ በጣም ደስ ትላላችሁ። ምክንያቱም ከአሁን በፊት ብዙ ሰው ብዙ ነገር ሲያወራ ነበር። አንዴ ተጣልተው ነው፣ አንዴ ምናምን፣ አንዴ ብቻ ብዙ ነገር ይላሉና እንግዲህ ሁሉም በየፊናቸው እየሰሩ ስለሆነ ነው አብረው የማይሰሩት። ምክንያቱም የራሳቸው የሆነ ሁለት የተለያየ content ላይ ነው የሚሰሩት። ሀይሚ ከብሩክ ጋር እንደ couple ነው የምትሰራው። እነ አብርሽ ደግሞ ሌላ content ነው፣ ከሀይሚ ጋር የማይሄድ ነገር ነው የሚሰሩት። አንዴ ወንድም ሴት ማምጣት፣ መቀየር፣ መጣላት፣ መጋጨት ምናምን ሌላ ነው። ከሀይሚ ጋር አይሄድም። ሀይሚዋን እዚህ ጋር አስታራቂ ሆና ከመግባት ውጭ ሌላ ምንም አይነት ነገር ልትሰራ አትችልም። በሌላ በኩል ደግሞ እነ እዚህ ማን ነው ይሄ ኤፋ የሚሰራው የእሱም content ሌላ ነው። እሱም እንደዛው የአብርሽን ኮፒ ነው እሱ። በነገራችን ላይ ኤፍሬም የሚሰራው ልክ እንደ አብርሽ ከሌላ ሴት ጋር መሆን፣ ቤዛን ማስቀናት፣ ከዛ ቤዛ ከሌላ ወንድ ጋር፣ ከዛ ደግሞ የዚች ፍቅረኛ መምጣት፣ በቃ እንደዚህ ነው content ኣቸው የተለያየ ነው። በቃ የኤፍሬም እና የአብርሽ ይገናኛል፣ ትንሽ ይመሳሰላል። የሀይሚ ግን ጭራሽ ከነሱ ጋር ሄድም እና ለዛ ነው አብራ ማትሰራው። በቃ ውሸት መዋሸት አትፈልግም። በውሸት መተወን አትፈልግም። በቃ እንደዚህ መነካካት አትፈልግም ከማንም ጋር። ምክንያቱም መሀል ላይ ከገባች የሩታ ለሩታ አደላሽ ይሏታል፣ ወደ አብርሽ ከሆነች ለአብርሽ አደላሽ ይሏታል። ስለዚህ ሀይሚ ከሁሉም ነፃ ሆና ከብሩክ ጋር ብቻ ነው መስራት የምትፈልገው። ደግሞ የእነሱን content ኣቸው ሌላ ነው የሚሰሩበት side እና እንጂ ተጣልተው እንዳልሆነ ብዙ ጊዜ እየተናገሩ ነበረ፣ አብረው እንደሆኑ እንዲሁ እንደውም ተጣሉ ምናምን የሚል ወሬ ሲወራ በቃ እሷ ወይም አብርሽ ምናምን የኔ ውድ እህት ምናምን በቃ መቼም አልተውሽም እንደዚህ አይነት ነገሮች ይኮመታሉና ሁሉም በየራሳቸው ፊና ነው ያደጉትና በጣም ነው ደስ የሚለው። በቃ የተነሱበትን መጀመሪያ ጀምራችሁ የምትከተሏቸው በቃ እኔ እንጃ እና አብርሽም ቢሆኑ በቃ ለሀይሚ በጣም ብዙ ጥሩ ነገር ነው ያደረጉላት። የሚወራው የሚሰማው ሌላ ቢሆንም ትክክለኛ ወንድምና እንትን እኮ ነው፣ መወለድ ቋንቋ ነው። መወለድ ቋንቋ ነው። ኤፍሬም የአብረሽ ወንድም አይደለም እኮ አይደለም። አዎ የአብርሃም ወንድም አይደለም ኤፍሬም። እናቱና እናቱ መሰለኝ እህት እናቱ ብቻ አንድ አይደሉም፣ ግን አንድ ቤት ምናምን ነው ያደጉት። So መወለድ ቋንቋ ነው። ገብቷችኋል? አንዳንዴ ሰዎች ለማሸማቀቅ አብርሽ ወንድም አይደለም፣ ኤፋ ወንድም አይደለም ምናምን የሚባል ወሬ አለ። ግን ደግሞ ሰው መወለድ ብቻ አይደለም ወንድምና እህት የሚያስብለው። ገብቷችኋል አይደለም? እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ፣ እግዚአብሔር ይመስገን፣ ክብሩ ይስፋ። እናንተ ደህና እንደሆናችሁ ባለሙሉ ተስፋ ነኝ። ዛሬ ሀይሚ እንደዚህ እምር ድምቅ ቆንጅት ብላ ስትመጣ መቼም ዝም ማለት አይቻልም፣ አይቻልም። ጠዋት ፍቅርና ሄሉን አይቼ መጣው። ከዛ ደግሞ ዞር ዞር ስል ሀይሚዬ እናንተ ጥምቅ እንትን የምነው አዲስ አመት ሳይደርስ ነጭ በነጭ ያደረጋችሁ ዩቲዩቡን። Oh my goodness በጣም ደስ ይላል። አሁን ላይ ድራማ እንደዚ አይነት ድራማ የሚሰራ የለም። አሁን ላይ በቃ የበዓል የበዓል ምናምን ቪዲዮ ነው የሚሰሩልን። በዓል ይደርስም አይደል ኢትዮጵያ አዲስ አመት ኦ። ለማንኛውም እኛ ራሱ እንደዚህ ሀገራችን ገብተን እንደዚህ የምንዘንጥበት ቀን አልናፈቃችሁም? ናፍቆሻል እያንዳንድሽ አይደል?
ይናፍቀናል። አሁን ግን ምን ዋጋ አለው? ምን ዋጋ አለው? ለማንኛውም እንግዲህ እኛም እንደዚህ በሀገራችን ገብተን ዝንጥ ዝንጥንጥ የምንልበት ቀን በቅርቡ ይሆናል ብዬ አስባለሁ። እግዚአብሔር እድሜና ጤና ከሰጠን ቀጣይ ዓመት እኛም በሀገራችን ልናከብር እንችላለን። ምኑ ይታወቃል? የፈጣሪ ስራ መቼም የሚያደርገው አይታወቅም። እና እንግዲህ እነ ሀይሚ ብሩኬ የለም፣ ግን ሀይሚ ከወንድሞቿ ጋር ፏፈሽ ብላ መታለች። ከጠፋችበት ብቅ ብላለች። እንግዲህ ስጠፋ ምን ሁኗት ነው? ወዴት ሄዳ ነው? እኔ እኮ ጭርር ነው ያለችው ትናንትና እኮ ለካ እንደዚህ እየዘነጠች እየተሽቀረቀረች ነው ለካ። እና ማሽ ለብሳ ከወንድሞቿ ጋር እንግዲህ ቪዲዮ በተለይ ብሰሩን ደስ ይለናል። ምክንያቱም ፎቶ ብቻ ነው ፖስቱልና አንድ ቀን እስኪ አብራችሁ የልብ የልባችሁን ስታወሩ ወንድም እህት ሆናችሁ ልክ እንደ መጀመሪያው ስሩልን ማለት ነው። በቃ እንደዛ አብረው የሚሰሩበት ቀን አልናፈቃችሁም? ሀይሚ ከወንድሞቿ ጋር ሆና መሀል ላይ ሆና እያወራች ምናምን ልክ እንደ በፊቱ እየተቀላለዱ እንደ prank እንደ ምናምን እየሰሩ የሚሰሩበት part እንደሱ በቃ ስሩልን እስኪ አንድ ቀን ማለት ነው። አብዛኛው ጊዜ አሁን ላይ ፎቶ ምናምን ነው የሚ post ኡና ቡራ በእነሱ ቤት እንደሚመጡ ነግሮናል። በነ ሀይሚ ቤት ቪዲዮ ይኖራል ዛሬ ግን ከነ አብረሽ ቤት ደግሞ በአብረሽ ቤት ሊኖርም ላይኖርም ይችላል። እንግዲህ አይታወቅም። ግን ፎቶ post አድርገዋል። ዞሮ ዞሮ በጣም ደስ ይላል። ታምራላችሁ፣ ቆንጅዬ ናችሁ። በቃ አይለያችሁ ነው የሚባለው። እና ሀይሚ ውበቱን የደፋብሽ ደግሞ የአንቺ ውበት ወደ ኤፍሬም እና ወደ አብረሽ ተጋብቶ ነው መሰል። እነሱም ከአንቺ ጋር ቆመው ውበቱን ድፍት አድርጎባቸዋል። ቁንጅትጅት ብለዋል። እና እንግዲህ ከአይን ያውጣችሁ ነው የሚባል። የሰው ምላስ ደግሞ መጥፎ ነው። አንዳንዴ እኮ የሰው ምላስ እንጨት ይሰብራል ይባላል። እና እንግዲህ ከሰው ምላስ ያውጣችሁ። ሌላ ምን ይባላል? ፍቅራችሁን አይቀይርባችሁ። እንደዚህ ሆናችሁ ዝለቁ። ሌላ ግን ሩታ አሳዘነችኝ የምር ሩታ ማለት ነው። ኢንስታግራም ላይ እነሱ ነጭ በነጭ post ሲያደርጉ እሷ ጥቁር በጥቁር ጥቁር በጥቁር አድርጋ post አድርጋለች። እና አይ ሩታ አይዞሽ የኔ ቆንጆ አይዞሽ፣ ሁሉም ያልፋል፣ ሁሉም ያልፋል ብለሽ ተጽናኝ። ዛሬ ሁሉም ዝንጥ ብሎ የአሸንዳ ቪዲዮ እየሰሩ ነው። የኤፍሬም ሰርታለች፣ ሀይሚዬ እየሰራች ነው። ብዙ እነ ሄሉ እነ ፍቅር እንደፈለጉ ፋ እያሉ ነው። ሩታ ግን አልሰራችም። ያሳዝናል። የምር በጣም ያናድዳል። ማርገዟ ነው ይሄን ሁሉ ጣጣ ያመጣባት። እና ሩታ እንግዲህ እግዜር ያጽናሽ። ምንም ማድረግ አይቻልም። ምን ማድረግ ይቻላል? እድል ነው እንግዲህ ከመልክ እድል ያምራል ተብሏል እና አንዳንዴ በስህተት የምንወስናቸው ውሳኔዎች ዋጋ ያስከፍሉናል። ዞሮ ዞሮ ማርገዟ ጸጋ ነው፣ ልጅ ጸጋ ነው። ግን አብርሽ አብሯት ቢሆን ነበር ደስ የሚለው። እሱ ሳይኖር የእሱ ልጅ ይዛ ግን ሁሉም እንደዚህ ፋፈሽ እያሉ እሷ በቃ ምን ልበላችሁ። ግን ደግሞ ቢከፋችሁም እንደዚህ መከፋታችሁን ግን ለሰው ማሳየት የለባችሁም ብዬ ነው የማስበው። በቃ ደስተኛ እንደሆነች post ብታደረግ እንደሌሎቹ ምንም ችግር የለውም ብዬ አስባለሁ። ዞሮ ዞሮ ሩታ አይዞሽ፣ እግዜር ያጽናሽ። ምንም ማድረግ አይቻልም።